ስለእናንተ ከነገረችኝ ጊዜ ጀምሮ ልቤ ሊያርፍ አልቻለም።
ግን ደግሞ አደይን ማፍቀር ማቆም አልቻልኩም።
ገና ለገና አንተ ናኦልን ስላልወደድከው ብዬ ናኦልን ከኔ አላርቀውም። እሺ።
ኋላ አለልኝ እዚህ መኖርሽን ታወቀ፣ አባትሽም እዚህ መኖርሽን የማያውቅበት ምክንያት የለም።
እና ታዲያ ምንሼ ነው ለምቦጭን የዘረገፍከው?
እኔ አንቺ እንደምታስቢው አይነት ነገር ማድረግ ካቆምኩኝ በጣም ቆይቻለሁ። እሺ።
አለልኝን አገኘሁት።
ኧረ እባክህ አንተ ልጅ ሞኝ አትሁን። ቆርጥ አሸናፊን እኮ ነው የሚመስለው። የሴት አሁን ከተማም ገብቶ ይከናነባል ደግሞ። አይ ተመሳስሎብኝ ነው የሚሆነው። የሰው መመሳሰል ራሱን አሹ።
ተንኮለኛ። ቆይ ያን ሁሉ ነገር አድርገሽ ቤዛ አንቺ ጋር ልቆይ ስትይ ትንሽ አታፍሪም? ወይስ ቆይ ማነው ቤዛ ሞኝ ናት ያለሽ? እሺ አሁን ሌላ ምን መሄጃ አለ? አሁን ቀጥለሽ ወደ መጣሽበት ሂጂ። እሺ ቤዛ እባክሽን ተረጂኝ እባክሽ። ሰሚኛለሽ? አሁን ቀጥለሽ ወደ መጣሽበት ሂጂ። የእኔ ቤት አንቺ ክፉ ቀን መሸሸጊያሽ አይደለም። ቤዛ እባክሽ ልለምንሽ።
አሃ አሃ፣ ደግሞ እንደዛኛው ቤት ጣቢ እንዳይሞጅሩብኝ።
አቤት።
ይቅርታ የኔ እህት፣ በራችሁን ነደልኩት።
ማንን ፈልገህ ነው?
አደይ የምትባል ልጅ ፈልጌ ነበር። አደይና ሮማን ይባላሉ። የአባታቸው ስም ከፈለኝ ነው። አደይ እንኳን ተገጠር ከመጣች ቆይታለች። እዚህ ከተማ ሰው ቤት ትሰራለች። ሮማን እንኳን አሁን በቅርብ ነው የመጣችው። እንደው የምታያቸው ከሆነ እባክሽ።
አደይ ከቤዛ ጋር ለመኖር ወደ ቤዛ ቤት ሄዳለች። ቤዛም ደግሞ ያን ሁሉ በደል ካደረስሽብኝ በኋላ እንዴት ብትደፍሪ ነው እኔ ጋር የመጣሽው ብላለች። አለልኝ ነው ዋለልኝ የሚባል ሰውዬም አፈላልጎ ቤቱን አግኝቶታል። ቤቱን ማግኘት ብቻ አይደለም ፍቅርን አግኝቷል። ከባድ ችግር ተፈጠረ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ ወደ እናንተ መተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል አደይ ተከታታይ ድራማ እንዴት ተመለከት ነው እንግዲህ ሮማን ነፍሰ ጡር መሆኗን ስታቅ ራሴን አጠፋለሁ እንጂ በፍጹም የጫኔን ልጆች አላሳድግም ብላ ነበረ። እናም እንግዲህ በነ ዳይመንድም በነ ለሊም በአደይም ከጎኗ በመሆናቸውና በለገሷት ምክር እንግዲህ የበረታች የጸናች ትመስላለች። አሁን ላይ ከሱ አለኝ የምትዩ ልዩ ስጦታሽም ሆነ የቀረሽ እሱ ብቻ ነው ብትባልም እሷ ግን እሱን የሚያስታውሰኝን ነገር አልፈልግም፣ ግን ደግሞ ምን ይደረጋል ብላለች። እናም አፍቃሪዎቻቸው በዝተዋል። የእሷና የአደይ የሮማና የአደይ የጉር ነው መፈቀር ነው እንጂ ማፍቀርን አያውቁም የሚያስብል ደረጃ ላይ ደርሰዋል። ግን የአደይ ደግሞ ብሷል፣ ተባብሷል፣ ተባብሷል ስላችሁ ተባብሷል። አደይ እንግዲህ ፍቅርና አደይ ሁሌ እንድታያዙ እንድተጨቃጨቁ ነበርና አሹ ሲሮጥ የነ አለልኝ ቦታውን አቋል ያላችሁበትን አካባቢ አቆታል ብላ ብርሃን የፍቅር ብርሃን የአደይ እህት ስለነገረች ስደውልለት እሱ ደግሞ ከቤት እንድትወጣ ለማድረግ አደይ ለማናገር አሹ ብልሹ አሹ ወደ እነ ፍቅር ቤት ሂዶ ነበር። እዛም በሩን የከፈተችው ፍቅር ስለነበረች አሹን አግኝተዋለች። አሹን እንዲያገኘችው አሹ የምትባለው አንተ ነህ እንዴ ብላለች። አደይን ጥሪልኝ ሲል ከዛም በወሬ እያለሳለሰች እዛው ይዛ ሚስጥሩን አወጣተዋለች። የት አካባቢም እንደነበሩ እንዲያሉና ማን እንደሆነ የሚፈልጋቸውን ሰው ስሙን ተናግሯል። ስለዚህ ፍቅር የገጠማት ትመስላለች እና ብዙ ሊያዋራት ብዙም ያዘነች መስላ እኔ እኮ ላያችሁ ፈልጋለሁ አካባቢያችሁን፣ አድራሻችሁን እያለች እየጠየቀችው ሳለ እንዲህ አጋጣሚ ሆኖ ሊዱ መታለች። የሊዱ መምጣት ጥሩ አጋጣሚ ሆኗል። ሊዱ በህይወቷ ቁም ነገር የሰራች ትመስላለች። ምክንያቱም ፍቅርን አንቺ ጥሪለት አንቺ ጥሪ ሲባባሉ ነበር አደይን ለመጥራት እና ፍቅር ደግሞ እኔ ከሱ ጋር ማውራት እፈልጋለሁ አንቺ ጥሪ ስትላት እኔ ላንቺ እሱን አምኜ የምሄደው ምን የሞኝ ነው? ስለዚህ አንቺ ጥሪ አንቺ ጥሪ በር ላይ ሲጨቃጨቁ ነበር። ኧረ እባካችሁ ትጠሩልኝ፣ እንደው ጥሩልኝ፣ ምን ያጨቃጭቃችኋል? አለልኝ እንዲያያየኝ እንዳይደርስብኝ ቢልም አሹ እነሱ መጨቃጨቃቸውን ቀጥለዋል። መጀመሪያ ካላሳወቅሽኝ አልሄድም ብላለች። እኔም አዴ ብሌንም ማናት ኤዱም እንግዲህ እዛው ባለችበት ቦታ ቆማ አዴይን ተጣርታለች። አዴ ግን ልሰማት ስላልቻለች እኔ ለፍቅር አንተን ትቼህ አልገባም ብላ እጁን ጎትታ ወደ ቤት ካስገባች በኋላ በሯን ዘግታ ወደ ቤት ገብተው ሲጠብቁ እያወጣጣችሁ ሳለ አትጠይቂው ለምንድን ነው እያለች እየተከላከለች ነበር። ሊዱ በቁም ነገር ሰራች በህይወቷ። እናም እንግዲህ እሱም ለመናገር ዳር ዳር እያለ አሹ ስላልገባው ሁሉንም ነገር ዘረገፈው በፍቅር ፊት። ፍቅርም እያንዳንዷን መረጃ በጥሞና እያዳመጠች ነበረ። አደይና ለሊ ሲመጡ አሹ እዛ ጋ ቁጭ ብሎ አሹ ምን ሆነህ ነው ሮማን ሰላም አይደለችም እንዴ ብለው ሲጠይቁት ሮማን ደህና እንደሆነች አደጋ ውስጥ እንደሆኑ አለልኝ እንደመጣ ሲነግራት እሷም እንግዲህ ይሄ ታዲያ ወዴት አባቴ ነው የምገባው ምንድን ነው የሚውጠኝ ብላለች። ከዚህ ቤት እንዳትወጪ እንደዚህ ነው ውጡና አውሩ ብላ ለሊ እንዲህ ሁሉንም ነገር እንዲታቅ ስላልፈለገች ውጡና አውሩ ብትልም ወጥተው እንዲያወሩ ጊዜ አልሰጣትም። እሱም ቢሆን እዚሁ እነግርሻለሁ ወይም ወጥቶ ማውራት ነው ብሎ አሹ ሁሉንም ነገር ተናገረ። እየፈለጋቸው እንደሆነና አድራሻቸውን እንዲያወቀ እንደሆነ ከቤት መውጣት እንደሌለባት ነግሯታል። ነገር ግን እዛ ቤት ቁጭ ማለቷ ደግሞ ብዙ መፍትሄ የለውም። ምክንያቱም ፍቅር የምትባል ተንከሴሳለች፣ አሳልፋ መስጠቷ አይቀርም። እና ምን ማድረግ አለብን በሚለው በቃ ሲወጣ በሉና አውሩ ብላ ለሊ ወደ ውጭ ወጥተው ራስሽን ጠብቂ፣ ከዚህ ቤትም አትውጪ፣ ለቤቱ ጌታ ላሰሪዎችሽም ተናገሪ፣ በርም እንዳትከፍቺ ብሏት ነበር። እዚህ ቤት ሆነ እስከሆነች ድረስ ይሄ ነገር ሁሉ መሆን እንደማይችል ስለሚታወቅ የፍቅር ባህሪ ስለሚታወቅ ለሊ በጭራሽ ፍቅር ለፍቅር ትቼሽ አልሄድም ብላ ለሊ ቤት ይዛት ሄዳ ነበር። ለሊ ቤት ከሄደች በኋላ እዚህ መሆኗም መልካም አይደለም፣ እዚህ መሆኗም ጥሩ ስላልሆነ ከዚህ ወጥታ ሌላ ቦታ መሆን አለባት ተብሏል። እንግዲህ አሹና አዴ እያወሩ ሳለ ዴቭ መጥቶ ነበር እና ዴቭ አሹን ሰላም ካለው በኋላ አደጋ ላይ እንደሆኑና አደራ ጠብቃት ብሎት አዴን ሰጥቶታል። እናም አለልኝ እንደደረሰባቸው አካባቢውን እንዲያወቀ ከቤት መውጣት እንደሌለባት አደይ ነግሮታል። እናም እንግዲህ እሱም ለምንድን ነው ጠብቃት ያለኝ ሲልም ሁኔታውን ነግረዋለች። ከዛ አብሽሪ፣ አይዞሽ፣ አለሁልሽ፣ የት ልደብቅሽ ደግሞ በዛ ላይ እዚህ ከሆንሽም አስቸጋሪ ነው፣ የት ብደብቅሽ ይሻላል እያለ ነበር። ባርኮት ኤላ ጋር ሂዶ ለኤላ ሁሉንም ነገር ነገረው። አዴን ማፍቀር ማቆም እንዳልቻለና ብዙ ነገር ቢያደርግም መራቅ ቢፈልግም ግን አዴን አለማፍቀር እንዲያቃተው ምክንያቱም አዴ በጣም መልካምና ስነ መልከ መልካም ቀና እንደሆነች ለትዳር የምትገባ አይነት ሴት እንደሆነች ለጥቅም ብላ ሰውን የማትቀርብ እንደሆነች ነግሮታል። ስለዚህ ስሜትህን ደብቀህ አንተም ቢሆን መጎዳት የለብህም። እሷ ማሳካት የምትፈልገውን ነገር ሁሉ እንድታሳካ ከጎኗ መሆን አለብህ። ነገር ግን አዴ ደግሞ የመፈቀር እንጂ የማፍቀር ልብ የላትም። ያም እንደምታየው ሁላ የእናንተ ደግሞ የሁለታችሁ እንደዚህ መሆን ለእሷ የባሰ ጫና ነው። ስለዚህ እባካችሁ እናንተ ተረጋጉ ብሏል ኤላ። ኤላ በተቻለ መጠን ለመምከር ጓደኛውንም ሞክሯል። ስለዚህ ደግሞ አንተም ራስህን መጉዳት የለብህም። ውሳኔው ግን ምናልባትም ከእናንተ ውጭ ለሌላም ሰው እኮ ልትሆን ትችላለች፣ አይታወቅም እያለ ስለ አደይም መካክሮት እሱ ከወጣ በኋላ ነበር አደይና ለሊ የደረሱት። ብሌ ማናት እሷ አዱ ኧረ የምን አዱ ነው እናንተዬ፣ ሊዱ እንግዲህ ሊዱ ወደ ቤተሰቤ እመለሳለሁ ብላ surprise አድርገዋለች ለወንድሟ። ለሁሉም ነገር serious ሆናለች። ምን ተፈጥሮ ነው እኔ እኮ ይህችን ሊዲ አላቃትም ቢላትም ሊሄድ ስለሆነ ይሆናል ስትል እንደዛማ አታረጊም ልታረጊያችም ብሏታል። አይ አረገዋለሁ፣ እናቴን አናግሪያት እንደመጣ ነግሪያታለሁ፣ ስለዚህ እሄዳለሁ ስትለው እንግዲህ መንገዱን ጨርቅ ያርግልሽ፣ ግን በጭራሽ እኔን ጥለሽ ልትሄጃችም ብሏት ነበር። ስትወጣም እንግዲህ ከዛም ስትወጣ ጓደኛዋን አግኝተዋለች ማለት ነው። ስታገኘው እሱም እንግዲህ ጥሩ ጓደኝነት እንዳላቸው እና ነገሮችን ወንድሟን ማዳመጥ እንዳለባት እስከ መኝታ ቤት ድረስ እኮ ሂዶ ሲገኝ እኔም ቢሆን በጣም ነው የምናደደው። ስለዚህ ወንድምሽ እንደም ወንድም ስለሚወድሽ እንጂ ጠልቶሽ አይደለም ብሎ የእውነትም ተቀይሯልና ናኦል ሁሉንም ነገር ነግሯታል። እሷም ደግሞ እንደዛ ነው እንዲያስቀይሜዋለሁ ብላ ወንድሟን ይቅርታ ለመጠየቅ ተስማምታለች ሊዱ።
አሁን ላይ ናኦል እውነትም ተቀይሯል። ፍቅር ወሬ እንዲያጣራላት ከነ አዴይና ከለሊ ፈልጋ ነበር። ነገር ግን እኔ ተቀይሬያለሁ፣ በጭራሽ እንደዛ አላረግም፣ የት እንደሚሄዱም የት አካባቢ እንደሆኑም አላቅም ብሎ ሸምጧታል። ፍቅር ስለነሱ ምን ውስጥ ገብታ ወሬ ማጣራት እንዳለባት ጨንቋታል። እንግዲህ በሌላ በኩል እና አዴይ ዘንድ አሹ ለአዴይ ሊናገር ሲሄድ ሮማን ብቻዋን ነበር የተኛችው። ኪንጎ በዳይመንድ በሩን ሲያንኳኳ ደንግጣ ተነሳች። ብቻዋን ለምን እንደሆነችና አሹ የት እንደሄደ ሲነግራት እዚሁ አካባቢ እንደመጡና እናለልኝ ከዛም ደግሞ እሱን ላዴ ራዴ እንዳትወጣ ለእሷ ሊነግራት እንደሄደና ነግረዋለች። ታዲያ አንቺንስ እንዴት ብቻሽን ተውሻል ቢላትም እሷም አደጋ ላይ እንዳትወድቅ ራሷን መጠበቅ ስላለባት ነው ብላ ተናግራለች። እንግዲህ ናኦል ማነው እሱ ዳይመንድ እኔ በህይወት እስካለው ድረስ ምንም ችግር የለም፣ ልጅሽም ቀብረር ብለሽ ትኖሪያለሽ፣ ልጅሽንም አሳድጋለሁ። አንቺና አደይ እኮ አፍቃሪዎቻችሁ ብዙ ናቸው ሲባል እኔ ደግሞ ተጠልፌ ሄድኩኝ እንጂ በጫኔ ሌላ ማናለኝ ብትልም አፍቃሪዎችሽ እኮ አጠገብሽ ናቸው ያሉት፣ ግን አንቺ አታያቸውም እንጂ ብሏል አሹ። የሮማን አፍቃሪዎች ደግሞ ዳይመንድና አሹ ማለት ነው። እና ሁለቱም ቃል ገብተውላታል አሞላቀውና አንደላቀው እንደሚያኖሯት። በሌላ በኩል ለሊ ቤቷ ይዛት ከሄደች በኋላ እዚህ መኖር የለባትም ሌላ ቦታ መሄድ ያለባት ስለተባለ ቤዛ ዘንድ እንድትሄድ ተደርጓል። ለቤዛ ደውሎላት ኤላ ብትሄድም ቤዛ ግን ያን ሁሉ በደል ካደረስሽብኝ በኋላ እንዴት ነው ዓይንሽን አፍጠሽ እኔ ጋር ልትቀመጭ የመጣሽው? ወደ መጣሽበት ተመለሽ ብላ እምቢ ብላታለች። አዴም ኧረ እባክሽ ብላ ብትለምናትም እንዴ ከዛ ሁሉ ግፍ በኋላ አንቺ አታፍሪም እንዴ? ምን አይነት ፈጣጣ ስለሆንሽ ነው ቤቴም ድረስ ልትኖሪ የምትመጪው ብላ ልታባራት ብትልም አዴ ግን እየለመነቻት ትገኛለች። አይ አለልኝ ቤቱን በፍለጋ አሹ ወይ ምስያ እያለ አይቶ ስለነበረ ነው ባደለም ነበር የተላለፉት። ግን አካባቢውን አይቶ ስለነበር እዛው ቤት አንኳኩቷል። እዛውን ቤት ሲያንኳኳ ማን አገኘ? ፍቅርን። ፍቅር ደግሞ ሀሳቧ ተሳካላት ማለት አይደለም። ስታየው ፍቅር ሮማንና አሹ እናም ደግሞ አዴ ከመጣች እንደሰነባበተች ሲነግራት እሱ ማን እንደሆነ ለፍቅር በቅጡ ዘልቋታል። ያ ማለት እንግዲህ የነ አዴ እና የነ ሮማን ነፍስ በእሷ እጅ ነው ያለው። ከፍቅር ጋር መደራደር ሊኖርባቸው ነው ማለት ነው። ውድና የተወደዳችሁ ለዛሬ የነበረን ፍትፍት ይሄን ይመስል ነበር። ከሞላ ጎደል የፈተፈት ነው። በቀጣይ ፍትፍት እስከምንገናኝ ድረስ ቸር ሰንብቱ።